ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትላንትና በሰራሁት ቪዲዮ ስለ ፓስፖርት ሰርቼ ነበረ። እንዴት ነው expired በሆነ ወይም ጊዜ ባለፈበት ፓስፖርት እንዴት ነው ወደ ሀገር ቤት መሳፈር የምንችለው ብዬ ቪዲዮ ሰርቼ ነበረ። ሁላችሁም የራሳችሁ ሀሳብ ሰጥታችሁኝ ነበረ። ተናግሬ ነበረ ደግሞ እንዴት expired በሆነ ፓስፖርት መኖሪያ ፍቃድ እንደሚሰራ። ግን ያው ብዙ ልጆች ስለጠየቃችሁኝ፣ ማሳደስም ደግሞ የምትፈልጉ ብዙ ብዙ የራሳችሁን የሆነ ሀሳብ የሰጣችሁ አላችሁ። ግማሹ እዚህ ሆናችሁ ብታሳድሱ ይሻላችኋል ምናምን ያላችሁም አላችሁ። ግማሹ ደግሞ $500 ተጠየቅኩ ያላችሁም አላችሁ። እና እኔ ማለት ነው የኔ መኖሪያ ፍቃድ ትላንትናም ተናግሬ ነበረ። በዛውም ስልክ ቁጥሩን አስቀምጬላችኋለሁ ማሳደስ የምትፈልጉ ማለት ነው። ብሬክስ ሀበሻዊ ይባላል ማለት ነው። እሱ ጋር ማሳደስ ትችላላችሁ። የፈለጋችሁበት ቦታ ሆናችሁ ነው ቤታችሁ ድረስ የሚመጣው ማለት ነው። ፓስፖርቱ ማውራት ትችላላችሁ እንደ መረጃ ማለት ነው። ለጠየቃችሁኝ በውስጥ በኩል በኢሞም የጠየቃችሁኝ ብዙ ስላላችሁ፣ እዚህም ደግሞ የምትፈልጉ ስለምትኖሩ ለዛ ብዬ ነው አንድ ላይ አድርጌ ይዤላችሁ የመጣሁት ማለት ነው እህቶቼ። ስልክ ቁጥሩን እንግዲህ ፊት ለፊት አስቀምጫለሁ፣ መጠየቅ ትችላላችሁ ማለት ነው። ምንድን ነው፣ እኔ expired በሆነ ፓስፖርት ነው የመኖሪያ ፈቃዴ የተሰራልኝ ማለት ነው። ያኔ አሁን 1 አመት ከ4 ወር ሆኗል። አስቡት እንግዲህ በጣም ረጅም ጊዜ ነው። አይቻልም ያላችሁም አላችሁ፣ ይቻላል። እኔ expired በሆነ ፓስፖርት ነው የመኖሪያ ካርድ ኢቃማ የተሰራልኝ ማለት ነው። ምንድን ነው የማይቻለው? ቪዛ ማሰራት ነው የማይቻለው እንጂ የመኖሪያ ካርድ ችግር የለውም። ግን ሲሰራ የሆነ የሚጻፈው ነገር አለ። ከዛ በኋላ ያው እንትናችሁ አሰሪዎቻችሁ ቀልጣፋ ከሆነ ወዲያውኑ ነው የሚያልቅላችሁ። ፓስፖርቱ እንዴት expired እንደሆነ ለምን እንደሆነ የሆነ የምትጻፍ ወረቀት አለች አሉኝ አሰሪዎች፣ ነግረውኝ ነበረ ማለት ነው። እኔ ጊዜ ባለፈበት ፓስፖርት ነው የተሰራልኝ ማለት ነው። ምንም የሚያስፈራ ነገር የለም። እህቶቼ ያው ማሳደስ ደግሞ ከፈለጋችሁ ትችላላችሁ፣ ግን ውድ ነው በጣም፣ በኢትዮጵያ በጣም ብዙ ብር ነውና የዚህ የጆርዳን የ2 ወር ደሞዛችሁን አውጥታችሁ ነው የምታሳድሱት። ግን መፍታችሁ ነው እዚህ መቆየት የምትችሉ። አይ እዛም እንጂ ከሚንከራተት ምናምን ብላችሁ ወይም ቪዛ ማሰራት የፈለጋችሁ ትችላላችሁ ማለት ነው። ስልክ ቁጥሩን አስቀምጬላችኋለሁ፣ እየደወላችሁ መጠየቅ ትችላላችሁ ማለት ነው። እንደፈለጋችሁ ግን እንደ ራሴ በቅርቡ እንደኔ ወደ ኢትዮጵያ የምትገቡት ግን ባታሳድሱ ይሻላል ብዬ ነው የማስበው። እንደ ድሮ አይደለም ማለት ኢትዮጵያ ከፈለጋችሁ አስቸኳይ የሚባለው አለ። እሱም በትንሽ ብር ማለት አሁን እዚህ የ2 ወር ደሞዝ አስቡት እንግዲህ ቢያንስ አስቸኳይ ላሳድስ ብትሉት ከ25 እስከ 30 ሺህ ብር ታወጣላችሁ። ግን ብዙ ብር ነው የምታተርፉት። አስቡት እንደዛ አስቸኳይ እንኳን አሳድሳችሁ እዛ ከቤተሰቦቻችሁ ጋር አርፋችሁ ምናምን ትመለሳላችሁ። ሁለት ጥቅም ነው የምታገኙት እና ብዙ ብር ነው የምታተርፉት። እና እንደ ራሴ እንደዚህ ነው የሚመክራችሁ። በቅርቡ ወደ ኢትዮጵያ እንደኔ የምትገቡ ካላችሁ ኢትዮጵያ አሳድሱ ነው የምለው። የክፍለ ሀገር ልጆች ምናምን ያለች ልጅ አለች። የክፍለ ሀገር ልጆች ምናምን ይንከራተታሉ አለ እኮ። ለክፍለ ሀገር ልጆች በየክፍለ ሀገሩ እኮ እንትና አለ አይደለ? ኢሚግሬሽን አለ እኮ። አሁን ለምሳሌ አዋሳ ምናምን አለ። እንደዚህ አዲስ ምናምን ስታወጡ ነው እንጂ ጣጣው የሚበዛው። የምታሳድሱ ከሆነ ግን በየክፍለ ሀገሩ አለ እና እንደዚህ ማድረግ ትችላላችሁ። አይ ከሱ ጋር መንከራተትም አልፈልግም እዚህ ሆኜ ላሳድስ ካላችሁ ግን መብታችሁ ነው ማሳደስ። ግን እንደ ራሴ ምክር ኢትዮጵያ ገብታችሁ በቅርቡ ምገቡ ከሆነ ለምን የ2 ወር ደሞዛችሁ ለምን ታወጣላችሁ? ትላንትና አንድ ልጅ comment ላይ ጽፋልኝ ነበረ፣ $500 ነው የተጠየቅኩት ብላለች። እና ግን አስቸኳይ በጣም አንገብጋቢ ጉዳይ ካላችሁ ትችላላችሁ እንደዚህ ቪዛ ምናምን ማሰራት የምትፈልጉ ከሆነ ግዴታ ማሳደስ ስላለባችሁ እናንተ ታሳድሳላችሁ። ግን በየኤምባሲ ይዞ ያው ጆርዳን ኤምባሲ የለም፣ ግን ሌላ ሀገር፣ ሌላ አረብ ሀገራት ኤምባሲ ስላለ በዛ በኩልም ማሳደስ ትችላላችሁ። ግን በኤምባሲ በኩል በጣም ነው የሚያደክመው፣ መመላለሱ ራሱ በጣም ነው የሚያስጠላው። ግን እንደዛም ትችላላችሁ፣ ጊዜ ያላችሁ ልጆች ካላችሁ ማለት ነው እላለሁ እህቶቼ። ለሚጠቅም ጓደኞቻችሁ ለሚፈልጉ ይኖራሉና ለነሱ share እያደረጋችሁ share አድርጉ። ቪዲዮን ደግሞ ከወደዳችሁ like፣ share ም subscribe ም አድርጉ። አዳዲስ ሲሆናችሁ እናንተ like ስታደርጉ ለብዙ ሰው እንዲደርስ ይረዳኛል ማለት ነው። Like ም ስለምታደርጉ አመሰግናለሁ። ስለምታበረታቱኝ እህቶቼ እንደዛ አድርጉ እላለሁ። ኦንላይንም ደግሞ ከቻላችሁ አሳድሱ። ግን እንደኔ በቅርቡ የምትገቡ ከሆነ እንደኔ አያስፈልግም። ትርፉ ወጪ ነው፣ ምንም አያደርግም እውነት። እና ብዙም ደግሞ አያቆይም። በተለይ አስቸኳይ የምታሳድሱ ከሆነ የሚያቆየው ነገር የለም። ግን አይ እዚሁ ቆያለው ማሳደስ ፈልጋለሁ ካላችሁ ትችላላችሁ። እዚህም ጆርዳንም እነ ዓለም በፊት ያሳድሱ ነበረ። አሁን ያቆሙ አቆሙ አላቅም። ግን ይሄኛው ልጅ ግን እንትን ስራቸውም እንትን በጣም ፈጣን ነው። ብሬክስ ዱባይ ነው የምኖረው እና ያው ሁላችሁም ታውቁታላችሁ፣ ብዙ ጊዜ ስደት ላይ ስለሚሰራ ማለት ነው። YouTuber ም ነው። ቲክቶክ ላይም ብዙ followers አለ፣ ወደ 800 ምናምን ሺህ እንደዛ followers አለውና በጣም ታዋቂ ነው፣ ጥሩ ሰው ነው። አሳድሱ ማለት ነው። ሰሞኑን የገረመኝ ነገር ብቻ ጥንቃቄ አድርጉ። እንግዲህ ዱባይ ላይ ብዙ ወገኖቻችን የአንድ እህታችን እንግዲህ ዘርፋ ጠፍታለች እና በተለይ ውጭ የምትሰሩ ልጆች ማለት ነው። የሆነች ልጅም እዚሁ ጆርዳን ውስጥ የምትኖር የሆነ እህቴ ስለነገረችኝ ነው። አንድ ልጅ ብር አበድሬላት በዛው ጠፋች ምናምን አለች እና ጥንቃቄ አድርጉ። በአሁን ሰዓት ታዋቂ፣ በጣም ታዋቂ የምትሉ ሰዎች እንግዲህ እንደዚህ እያጭበረበሩ የሰው ላብ በልቶ እንደዚህ እየጠፉ ነውና ጥንቃቄ አድርጉ። ለሰው ብር የምታበድሩ ልጆች እንግዲህ ወደ 57 ሚሊዮን ብር እንግዲህ የዱባይ ብር ነው። በኢትዮጵያ እንግዲህ አስቡት፣ ከስንት ሰው ሰብስባ ሰው ራሱ በጣም ነው የሚገርመው። ይሄ ገንዘብ ከየት ነው የሚያመጣው ነው? 1000 ሰው ማለት አንድ ሰው እስከ 45,000 ብር ነው እንግዲህ ያበደራት ለዚች ሴትዮ ማለት ነው። ሰው በጣም አስከፊ ሆነዋል። እሷ ወደ አውሮፓ ሀገር ገብታለች አሉ። ከባድ ነው። ያው እኛ ኮንትራት ቤት የምንሰራው ከማንም ጋር አንገናኝም፣ ግን ውጪ ላይ ምናምን የሚሰሩ ልጆች በመተማመን ምናምን እርስ በራሳችሁ የምትበዳደሩ ትኖራላችሁ ስላላችሁም አንድ ልጅ ስለነገረችኝ ጥንቃቄ አድርጉ እህቶቼ። አንደኛ ማንንም አትጠይቁትም፣ ህገወጥ ሰው ነው። ማንንም አትጠይቁትም፣ አድራሻው ምኑን አታውቁትም ነው። ከባድ ነው። መተማመን ቀርቷል። ታማኝ ሰው እኮ አለ፣ ተበድሮ የሚመልስ አለ። ግን ይህንን እየሰማችሁ ለማበደር ራሱ በጣም ነው የሚከብዳችሁና ስደት ላይ ደግሞ ሆናችሁ እንዴት ሆኖ ገንዘብ እንደሚመጣ ታውቁታላችሁና ጥንቃቄ አድርጉ። በጣም ሌባ በዝቷል። እኔ በስመ አብ ወልድ የሰው ድፍረት እንደው እንዴት እቺ ሴትዮዋን ጤነኛ አይምሮ እንዴት ነው ሰላማን የምታገኘው? የስንት ሰው እንባ እንግዲህ አስቡት። እና በጣም አስቸጋሪ ነው። አይምሯ ራሱ እንዴት ነው ጤነኛ የሚሆነው? ይሄ ሁሉ ብር የሰው ሕዝብ ብር ተሸክማ አውሮፓ ሀገር ገባች አሉና በጣም አስቸጋሪ ነው። ታዋቂ ስለሆኑ ታማኝ ናቸው ማለት አይደለም። እና እህቶቼ፣ ታዋቂ ስለሆኑ ምናምን ገንዘብ ሀብታም ስላላቸው የሰው ሀቅ አይበሉም ማለት አይደለም። እና ይቺ ሴትዮ በጣም ታዋቂ ነበረች አሉ። ዱባይ ውስጥ በጣም ትልቅ ፀጉር ቤት ነበራት። እንግዲህ ከተለያየ ሰዎች አውሮፓ ሀገር ወስዳቸዋለሁ ምናምን እያለች እንግዲህ ይሄ ሁሉ ብር ዘርፋ ጠፍታለች ማለት ነው። እህቶቼ ጥንቃቄ አድርጉ። ስደት ላይ ለማታውቁት ሰው አታበድሩ ገንዘብ። አይደለም ለማታውቁት ዘመድ ራሱ እኮ ተበድሮ አይሰጣችሁም። እና ጊዜው በጣም አስቸጋሪ ነው። ራሳችሁን ጠብቁ። ገንዘቦቻችሁን ላገኛችሁት ሰው አትስጡ። እንዴት ሆናችሁ እንደምታመጡት እናንተ ናችሁ የምታውቁትና ጥንቃቄ አድርጉ። በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። ቻው ቻው።